ስለ ቤተሰብሽ ስለነበረው ነገር በደንብ ንገሪያቸው። እኔ አውቀዋለሁ።
አዎ፣ አይ እንግዲህ እግዚአብሔር ይመስገን ሁሉም ነገር አልፏል። ብዙ ጊዜም ያው እንደተናገር ነው ቢሆንም ያው አባቴን በደንብ አላስታውሰውም። 4 ዓመቴ እያለ ነው ያረፈው። እናቴ ደግሞ 10 ዓመቴ ላይ ነው ያረፈችው እና ያው ብዙም ባላስታውስ ትንሽ ትንሽ እሷን ቢያንስ አስታውሳታለሁ። እና እንደ ማንኛውም ልጅ ደስተኛ ህይወት ነበረን። ደስ የሚል ህይወት እንኖር ነበረ። ምክንያቱም እሷም ከሞተች በኋላ ራሱ ምንም ስርዓትን ሳንለቅ ሁላችንም ቀጥ ብለን ነው ሁላችንም እስካሁን ድረስም የደረስነው ማለት ነው። እና ያው የእሷ ትልቅ ተጽዕኖ አለው እዚህ ለመድረሴ ለኔ ማለት ነው። ምንም ያህል ትንሽ ጊዜ ቢሆንም ያሳለፍነው ከእሷ ጋር ብዙ ዘመኔን በእሷ መር ውስጥ ስላለፍኩ ማለት ነው። ተቆንጥጦ ያደገ ልጅ ደስ ይላል። እና ያው እሷ ከሞተች በኋላ በብዛት ብዙ ቤተሰብ ምናምን ራቀ ምናምን እና ይከብዳል።
አዎ፣ ትልቁ እንደው ላቋርጥሽና ከባዱ ነገር በፊት ቤተሰብ እያለ ከዛ በኋላ ደግሞ ቤተሰብ ካለፈ በኋላ ሁሉም ሲርቅ እንዳላየ ሲሆን በጣም ትልቅ ከባድ ነገር ይመስለኛል።
እናቴ በጣም ነው የምትደግሰው ቤት ውስጥ፣ በዓል ምናምን አታልፍም። ሁሉንም ሰው ደግሳ ሰብስባ የምታበላ ናት። በጣም ሰው ትወዳለች እሷና ቤት ውስጥ እኛ ጋር መጥቶ የማያድር የለም። ከገጠር የመጣ ሰውም ታሳርፋለች ምናምን ነው። እና ከዛ በኋላ ግን ማንም ሰው ቤት የሚመጣ የለም ምናምን እና በዓል ምናምን በጣም ነበር የሚደብረን። ተኝተን ነው የምናሳልፈው። ሁሉንም ታሪክ ይቀይራል። አንተ ብቻ መልካም ሁን። ከሰው ብዙ ነገር መጠበቅ ጥሩ አይደለም። ከፈጣሪ ጋር ጉዞውን ካደረግ ምንም ቢሆን ምንም ፈጣሪ ራሱ መልሶ ይክሳል። እኔ ሁሌ ነው ምልክ፣ አንተ ለእኔ ስጦታዬ ነህ፣ ሽልማቴ አይደለህም፣ ስጦታዬ ነህ እልሃለሁ። ሽልማት የሆነ ነገር አድርገህ የሚሰጥ ሽልማት ነው ስላደረክ። ስጦታ ግን በቃ ደስ እንዲልህ የሚሰጥ ነገር ነው ለአንተ ማለት ነው። እና ሁሌም እልሃለሁ ፈጣሪ ለእኔ የሰጠኝ ስጦታዬ ነህ እላለሁ። እና ምናልባት የአባትነትን ፍቅር ምናምን እኔ በደንብ አላውቀውም። ምናልባት እህቶቼ ያውቁት ይሆናል። እና እንደ አባት ሁሌ ትንከባከበኛለህ፣ ትቆጣኛለህ ምናምን እና በዛም ነው ባባ ያልከው። እንደውም በተዋወቅን በስንት ጊዜው ነው፣ አንድ ወር ወይ 2 ወር ቢሆነን ነው በቃ ወዲያው ነው ፍቅር የገባኝ ለኔ ማለት ነው። እና ባባ ሁሌም እንግዲህ ሁሌ የምጠራህም ለዛ ነው ምክንያቴ። በዚሁ ላጠቃልልህ።
አሁን ደግሞ እስቲ እናትሽ እንግዲህ አረፈች፣ ነፍሷን ይማረውና ከዛ በኋላ በቃ ትልቁ ከባድ ጊዜ ተጀመረ። እንግዲህ እሱን ተናገሪ።
ይከብዳል። ያው ብዙ ጊዜ ያው ቤት ውስጥ ሰራተኛ ነው ያለው። ያው ሰራተኛ አለ ማለት በሰራተኛ ትኖራለህ ማለት አይደለም። ደልቶን አይደለም። ለሳምንት ነው በድስት በትልቅዬ ድስት ተቀቅሎ ሽሮ ምናምን ነው በብዛት የምንበላው እና ያም በቃ ለወር አስቤዛ እንደ ይገዛላታል ሰራተኛዋ። ያንን እንደምንም ታብቃቃለች። ከሌለም ደግሞ ባዶ ሆድህን ትተኛለህ። እና ስንኖር ትልቅ ግቢ ነው ምናምን ብዙ ሰው ደልቶን የምንኖር ይመስለዋል። በጣም ደልቶን የምንኖር ይመስለዋል። ምክንያቱም ትልቅ ግቢ ነው፣ ሰራተኛ አለክ። እንዴት እንደዚህ ማለት በዛ ዘመን ሰራተኛ ኖሮ መኖር ምናምን ሰው ይመስለዋል። እኛ ቤት ውስጥ ግን እኔ እርቦኝ እንኳን ስቅስቅ ብዬ አልቅሼ ተኝቼ የማውቅበት ቀን አለ። በቃ ያለችዋን ነገር ቂጣም አድርገን ምናምን ብርቃችን ነው ያ እንኳን ማለት ነው አንዳንዴ እና ይከብዳል። ያው አንዳንዴ ሞግዚታችን መታ ቤት ውስጥ ምግቡ ስታየው እሷ ራሱ ደንግጣ እንዴት እንደዚህ ትሰሪያለሽ ምናምን ብላ ትቆጣቸዋለች። ግን ለማብቃቃት ሲሉ እነሱ እንደዛ ነው የሚሰሩት። ከዛ ውጭ አይሰጣቸው፣ በወር ውስጥ ከዛች ውጭ ስለማይሰጣቸው ያችን ለማብቃቃት ሲሉ በቃ ምንም ብርጭጭጭ ያለ ነገር ነው እና
ትምህርት ቤት ምግብ ይዘሽ አትሄጂም ነበር ስለሚያሳፍርሽ?
ወይ በጣም እንዴ በፊት ይዤ እሄድ ነበር እና የሆነ ሰዓት ላይ ግን ሳየው የሰው ምግብ አሪፍ ነው ምናምን የኔ ምግብ አይጣፍጥም። ከዛ በቃ መጾም ጀመርኩ። ቁርስ አልበላም ከቤት ስወጣ ጧት ጧት ምግብ መብላት አልወድም፣ ምሳም አልይዝም። ምክንያቱም ከሰው ፊት ለማቅረብ ይደብረኛል። በሳምንት አንድ ቀን እንኳን ፓስታ ከተሰራ ብርቃችን ነው ለኛ። በቃ ለምነን ነው እንደሱ የምናሰራው እና በጣም በቃ ስለሚያሳፍረኝ አልይዝም። ምሳ አቆምኩኝ። እህቶቼም ወንድሞቼም አንይዝም ሁላችንም ቀኑ ሙሉ ሲርበን ምናምን በቃ ውለን ማታ እቤት ስንገባ እንበላለን ከትምህርት ቤት ስንመለስ ማለት ነው። እና ያው ሰበብ ትሰጣለህ ወይ እኔ አልወድም ምሳ መብላት አልወድም ምናምን ትላለህ፣ ወይ ደግሞ የሆነ ነገር ብለህ ፈጥረን ብቻ ግን እንደዛ አሳልፈው ነበር። ያው ብዙ ሰው አያውቀውም ያንን። በዛ ሰዓት ምንም ነገር የምናወራው የምናስረዳውም ሰው ስለሌለ ያው እንግዲህ እንደዛ አድርገን አሳልፈነዋል። እንግዲህ እግዚአብሔር ይመስገን፣ ሌላ ምንም አይደለም።
በዚህ ነገር ውስጥ ሁላ ግን ሰንበት ተማሪ ነበርሽ፣ ቤተክርስቲያን ታገለግይ ነበረ። እስቲ ሰንበት ትምህርት ቤት ህይወትሽን ንገሪኝ። ኮርሱላ ጎበዝ ነበርሽ። ከእግዚአብሔር ጋር የነበረሽ፣ ከፈጣሪ ጋር የነበረሽ ግንኙነት፣ ከእናቱ ከቅድስት ድንግል ማርያም ጋር፣ አብሶ እናታችን እንግዲህ ኪዳነ ምሕረትን በጣም ትወጃለሽ እና እኔ የሚያደግኩት ያሳደገችኝ ደብር ኪዳነ ምሕረት ናት። አንቺም ደግሞ በጣም ትወጃት የምትማጸኛት ያው ጴጥሮስ ጳውሎስ ብታድጊም ዊንጌት ያለው ያው ደባል ደግሞ አለች፣ ኪዳነ ምሕረት አለች። ኪዳነ ምሕረት ጋር በጣም ትቀራረቢ ነበርና እስቲ የሰንበት ትምህርት ቤት ህይወትሽን፣ መንፈሳዊ ህይወትሽ እንዴት እንደጀመረና እዛ የነበረውን ነገር እስቲ ደግሞ።
አዎ፣ ያው ሰንበት ትምህርት ቤት መማር የጀመርኩት ድሮ እናቴ እያለች እንማር ነበረ ሁላችንም። ከዛ እሷ ያው ካረፈች በኋላ ሁላችንም ነው ያቆምነው። ከዛ ግን ያው በስርዓት እኔም የቤተ ክርስቲያን ጉዳይ ምናምን የገባኝ ካደኩ ስምንተኛ ክፍል ከሆንኩ በኋላ ነው። እና ከዛ ዘጠነኛ ክፍል ስገባ በትክክል ቀጥ ብዬ መሄድ ጀመርኩኝ ማለት ነው። ያው የግቢ ጉባኤ አለን፣ አምስት ትምህርት ቤቶች አንድ ላይ ሆነን የግቢ ጉባኤ ነበረና እዛ መሄድ ጀመርኩኝ። ከዛ ያው ሳየው ደስ ይላል፣ ከሰው ጋር መቀራረብ፣ መግባባት ምናምን፣ ቤተ ክርስቲያንም ደግሞ ከፈጣሪ ጋር መቅረብ ደስ ይላል። በፊት እሁድ እሁድን ነው የምንሄደው እንጂ ከዛ ውጭ ሄደን አናውቅም። እና ሁሌ በቃ ከትምህርት ቤት መልስ ማታ ማታ ሁሌ እንሄዳለን፣ መዝሙር እናጠናለን ምናምን እና ያንን ሳየው በጣም ደስ አለኝ። ከፈጣሪም ጋር የሆነ ደስታ እየተሰማኝ እንዴት ነው ከሰው ጋር መቀላቀል ትንሽም እየተሰማኝ ሲመጣ ወደ ቀዳማዊ ምናምን ተማርኩኝ። ያው ግቢ ስገባ ደግሞ አቆምኩት። ሶስተኛ ላይ ነው አራተኛ ላይ ቆሜያለሁ፣ አልጨረስኩትም ነበር። እና ብቻ ግን ከፈጣሪ ጋር እኔ እናቴ ኪዳነ ምሕረት ናት ያሳደገችኝ እላለሁ ሁሌ። እናቴ ኪዳነ ምሕረት ናት። እናትሽ ስባል እናቴ ኪዳነ ምሕረት ናት። ሁል ጊዜ የሆነ ነገር ቢገጥመኝም ወይ የሆነ ነገር ቢከፋኝም እማወራት ለሷ ነው እና የጠየኳትን ደግሞ አትነሳኝም። ደስ የሚለኝ ነገር በቃ እሱ ነው እና ሁሉንም ነገር ጠይቃታለሁ፣ ሁሉንም ነገር ደግሞ ታደርግልኛለች እና እንደ እናቴ ለሁላችንም እናት ናት። ለእኔም ደግሞ እናቴ ብዬ የምጠራት እናቴ ኪዳነ ምሕረት ናት። እንግዲህ።